ትልቅ የዲፕሎማሲ ድል ነበረ። ትልቁ ግን ኢትዮጵያ ላይ የነበረው ትልቁ አቅም የነበረው የህዝቡ ሁኔታ ነበር። ህዝብ ድጋፍ መሆኑ ለዚህ ግድብ የኢትዮጵያ ህዝብ ከኋላ መቆሙ በተለይ ሶስተኛ አካላት ሊፈጥሩ የሚችሉትን ጫና የገደበ ነበር። የህዝባዊ ግድብ ነው። እንደዚህ አይነት ህዝባዊ ግድብ ላይ ማንም ወደፊት መጥቶ ለመላተም ፈጣን አልነበረም። ከዛ ውጭ ግን የላይኛው በተለይ ናይል ተፋሰስ ሀገራትን ከግድቡ ጎን እንዲሰለፉ ማድረግ ትልቅ ሌላኛው የዲፕሎማሲ ስራ ነበረ። የተፋሰስ ሀገራት በሙሉ እንዲሁ ልማትን የሚፈልጉ የአፍሪካ ሀገራት፣ ከዛም ባለፈ ግን ለልማት ለፍትህ የቆሙ አጋራት በሙሉ ከጎናችን እንዲቆሙ ተደርጓል። ያ ትልቅ የዲፕሎማሲ ድል ለፍትህ መቆማችን ለጋራ ጥቅም መቆማችንን በግልጽ ያሳየንበት ሂደት ነው። የናይል ትብብር ማዕቀፍ ስምምነት በጣም ረዥም ጊዜ የፈጀ ስምምነት ነው። ድርድሩ ብቻ 13 ዓመት ነው የፈጀው። የማጽደቅ ሂደቱ ተጨማሪ 15 ዓመት ፈጅቷል እና 25 ዓመት ያክል የፈጀንበት 10 ሆነን ጀምረን አራት ሀገራት ያጠናቀቁበት ሁኔታ ነው ያለው። በአሁኑ ጊዜ በተፋሰሱ ውስጥ ሁለት ስምምነት ነው ያለው። አንደኛው ስምምነት ኢፍትሐዊ መሰረት ያለው፣ ከጀርባው የቅኝ ግዛት ተጽዕኖ ያለበት ስምምነት ነው። ይህም ሁለት ሀገራትን የያዘ፣ ሌሎቹን ሀገራት በተለይ ውሃ አመንጪ ሀገራትን የበይ ተመልካች ያደረገ፣ ምንም አይነት ዓለም አቀፋዊ ተሞክሮ ያልያዘ፣ ምናልባትም በአብዛኛው በዓለም አቀፍ ባለሙያዎች በዓለም አቀፍ ድርጅቶች የተወገዘና ውድቅ የተደረገ ስምምነት ነው። ሌላኛው ግን ሲጀመር 10ሩም ሀገራት ሉዓላዊነታቸውን የግዛት አንድነታቸውን ጠብቀው በእኩልነት በፍትሐዊነት የተሳተፉበት፣ ዓለም አቀፍ ተሞክሮን ዓለም አቀፍ ሕግን መሰረት ያደረገ ሁሉንም ያሳተፈ ስምምነት ነው። ይህ ስምምነት እንግዲህ ተፈርሞ ከ15 ዓመት በኋላ ስድስት ሀገራት ካጸደቁ ዓለም አቀፍ ሕግ ይሆናል ወይም የተፋሰሱ ዋና ሕግ ይሆናል እና ጸድቋል። እንደ አውሮፓ አቆጣጠር ከ October 13 2024 ጀምሮ። እንግዲህ ስምምነቱ ከጸደቀበት ጊዜ ጀምሮ ኮሚሽኑ በሕግ ተቋቁሟል። ተፋሰሱ ውስጥ የተሻለ የኑሮ ደረጃ ይኖራል። እስካሁን ድረስ ያልተሟሉ ብዙ ፍላጎቶች አሉ። በመጠጥ ውሃ፣ በምግብ፣ በኃይል በጣም ከፍተኛ ልዩነት ነው ያለው። እነኝህን ነገሮች ያሟላች ሀገር እስካሁን ድረስ ግብጽ ብቻ ነች። ለምሳሌ ኃይልን ብንወስድ እስከ 99% ህዝብ አድርሰዋል። መጠጥ ውሃን እስከ 100%፣ የምግብ ዋስትናን በከፍተኛ ደረጃ አሳክተዋል። ሌሎችም ያንን ማድረግ ይፈልጋሉ እና ሁሉም ወደዛ በሚገባበት ሰዓት አንደኛ ተፋሰሱ የለማ ነው የሚሆነው። ሁለተኛ ምናልባት ግብጽና ሱዳንም እንዲሁ ወደ ትብብር እንዲመጡ የሚያበረታታቸው ነው የሚሆነው። ከዛ በዘለለ ግን ሌሎች የአፍሪካ ሀገራትም እንደዚሁ የዚህን ግድብ መጠናቀቅ እየጠበቁ ነው ያሉት እና እንደ ፋና ወጊ ነው የሚያገለግለው እና በአፍሪካ ውስጥም በዚህ መልኩ የተፈጥሮ ሀብትን በጋራ በመጠቀም ወይንም ሁሉም ተጠቃሚ በሚሆን መልኩ በማልማት ሰላምና መረጋጋትን እድገትን ማምጣት እንደሚቻል በተግባር የሚያሳይ ይሆናል የሚል እምነት ነው ያለ። ከሁሉም በላይ ግን ግብጾች ከሱዳን ጋር ውሃውን ሲቀራመቱት የኢትዮጵያን እንደ ሉዓላዊነት መኖር የመካድ ያክል ሁኔታ ነው የነበረው። ኢትዮጵያ የእነሱን ሉዓላዊነት እንደ ሉዓላዊ አገር የመኖር ወይም የሀገራቶቹን መኖር አልካደችም። ግን እነሱ አለን የሚሉትን የውሃ ድርሻ እውቅና አልሰጠችም እስከ ዛሬም ድረስ እና እዚህ ግድብ ዙሪያ ላይ ወከባ በመፍጠር፣ ጫና በመፍጠር፣ የተለያዩ አካላት ኢትዮጵያ ላይ ጫና እንዲፈጥሩ በማድረግ በግድቡ ሙሌትና የውሃ አለቃቀቅ ውስጥ የተደበቀ ያንን እስከ ዛሬ ያላገኙትን እውቅና አለን የሚሉትን ታሪካዊ የውሃ መብት እውቅና ቢችሉ ቢችሉ ሙሉ በሙሉ ካልሆነም በከፊል ለማግኘት ነው ትልቁ ሩጫ ያለው። ስለዚህ ያው የነሱ ጫና አለ። ሀገራትንም የልማት አጋራትንና የላይኛው ተፋሰስ ሀገራትን በማግባባት ነው ድርድሩ የተጀመረው። ድርድሩ ለ13 ዓመታት ሲካሄድ በተለይ ወደ ኋላ ላይ ሁለት ቦታ ነው የተከፈለው፣ የታችኛው ተፋሰስና የላይኛው ተፋሰስ። የላይኛው ተፋሰስ ሀገራትን የመራችው ኢትዮጵያ ነች። በዛ መልኩ ስምምነቱ ድርድሩ ሁሉንም በሚጠቅም መልኩ ተጠናቀቀ። ያው ግብጽና ሱዳን አንፈርምም ስሉ ቅድሚያ የፈረመችው ስምምነቱን በፊርማ የጀመረችው ኢትዮጵያ ነች። ኢትዮጵያን ተከትሎ ነው ዩጋንዳ፣ ሩዋንዳ እና ታንዛኒያ በዕለቱ የፈረሙት። ማጽደቅም ሲጀመር መጀመሪያ ያጸደቀችው ኢትዮጵያ ነች። ከኢትዮጵያ በኋላ ነው ሌሎቹ ስድስት ሀገራት ማጽደቅ የጀመሩት። አሁንም ሀገራቶቹ ራሳቸው ኢትዮጵያ የኮሚሽኑን መመስረት እንድትመራ ይፈልጋሉ። ስለዚህ ኢትዮጵያ ያንን የማድረግ የሞራል ግዴታ ያለባት ይመስለኛል። ትልቁ ናይል ተፋሰስ ላይ ደግሞ ትልቅ value ያላት ሀገር፣ ትልቅ ፍላጎት ያላት ሀገር ኢትዮጵያ ነች። አሁንም ቢሆን በቆዳ ስፋት ብንወስድ፣ በውሃ ሀብት ብንወስድ፣ በልማት አለኝታ ብንወስድ በአብዛኛው ያለው ኢትዮጵያ ውስጥ ስለሆነ ኢትዮጵያ ፍላጎት አላት፣ ስልታዊ ፍላጎትና የኮሚሽን እንዲመሰረት ሲመሰረት ደግሞ ጥርስ የሌለው ሳይሆን ጥርስ ያለው ኮሚሽን እንዲቋቋም ኢትዮጵያ ትልቅ ሚና መጫወት አለባት። የዲፕሎማሲ ሚና፣ የፖለቲካ ሚና፣ በፋይናንስም በቴክኒክም በሁሉም መልኩ ኢትዮጵያ መረባረብ ይጠበቅባታል። የሚቋቋመውም ኮሚሽን የይስሙላ መሆን የለበትም። በቂ ስልጣን ተሰጥቶት አገራቶቹን የሚረዳ፣ በኮሚሽኑም ውስጥ ደግሞ ትልቅ ተሰሚነት ኢትዮጵያ ሊኖራት ይገባል። ትልቅ ተሰሚነት እንዲኖራት ደግሞ ከወዲሁ ዝግጅት መደረግ መቻል አለበት። ተጽዕኖ ፈጣሪ መሆን አለባት። ያን ተጽዕኖ ደግሞ ለመፍጠር ፖለቲካዊ ድጋፍ፣ ዲፕሎማሲያዊ ድጋፍ፣ የፋይናንስ ድጋፍ፣ የቴክኒክ ድጋፍ በሚገባ ማድረግ፣ በቂ ስልጣን እንዲኖረው አስፈላጊውን ጥረት ማድረግ፣ ከዛም በኋላ ወደ ስራ እንዲገባ ጥረት ማድረግ ነው። በተለይ ኮሚሽኑ ተቋቁሞ የመጀመሪያ ጥቂት አገራት አመታት ውስጥ የልማት አጋራት እርዳታ ይሰጡታል የሚል እምነት የለኝም። ምክንያቱም የልማት አጋራት ሁልጊዜም የላይኛው ተፋሰስ ሀገራት ሰለባዎች ናቸው ብሎ ስለሚወስዱ ከነሱ ጋር የመቆም ወደ እነሱ የማድላት ሁኔታ ይኖራል። ኮሚሽኑ ግን ጠንካራ ሆኖ ለአገራቶቹ ድጋፍ መስጠት ከጨመረ ያው የልማት አጋራት ወደዛ መምጣታቸው አይቀርምና በተለይ የመጀመሪያ አመታት ላይ ሁሉም ሀገራት ጠንክረው በደንብ ተስማምተው ተነጋግረው ተፈራርመው አስፈላጊ ከሆነ ኮሚሽኑን አቋቁመው እየደገፉት በሁለት እግሩ እንዲቆም የማድረግ ኃላፊነት ያለባቸው ይመስለኛል። ያ ከሆነ ግን ለፈራሚ አገራት ብቻ ሳይሆን ያልፈረሙ ያላጸደቁ ሀገራትም እንዲፈርሙና እንዲመጡ ትልቅ ዋስትና ነው የሚሆነው የሚል እምነት ነው ያለኝ።
ዛሬ የህዳሴ ግድብን እውን ማድረጓ አንድም የትውልዶች ፍላጎትና ጥረት ውጤት በመሆኑ በጣም ደስ የሚያሰኝ እና ትልቅ ድል ነው ብሎ መውሰድ ይቻላል። በእርግጥ የህዳሴ ግድብ መገንባት አሁንም ቢሆን ሙሉ በሙሉ ከናይል የሚገባንን ድርሻችንን አግኝተናል ማለት አይደለም። ነገር ግን ትልቅ ስራ ነው፣ ትልቅ ድል ነው አድርጎ መውሰድ ይቻላል ማለት ነው እና የቅኝ ግዛት ዘመን ስምምነቶችን ሰብረን የዲፕሎማሲ ጫና፣ የወታደራዊ ማስፈራሪያ፣ የኢኮኖሚ ማዕቀብ ሁሉ አልፈን የሀገራችን ልማት በእጃችን ነው በሚል መንፈስ ኢትዮጵያውያን በአንድ ዓላማ ስር ተሰልፈው ይሄን ድል ማስመዝገባቸው ትልቅ ታሪካዊ ክስተት ነው ብሎ መውሰድ ይቻላል እና ከዲፕሎማሲ አኳያ ስናይ ዋነኛዋ የናይል ጉዳይ የሚመለከታት የናይልን እጣ ፈንታ መወሰን የምትችል ሀገር መሆኗ ማንም የተገነዘበበት ወቅት ላይ ነው ያለነው ማለት ነው። የህዳሴ ግድብ በመገንባቱ ለምሳሌ ከምስራቅ አፍሪካ ዋነኛዋ የታዳሽ ኢነርጂ ኃይል የምታመነጭ ሀገር፣ ለዚህም የምትፈለግ ሀገር ትሆናለች ማለት ነው። ሁለተኛ የአፍሪካን በተለይ ደግሞ የምስራቅ አፍሪካን ከማስተሳሰር አኳያ ወሳኝ ሚና መጫወት የምትችል ሀገር፣ በተለይ ከኤነርጂ ጋር ተያይዞ ዋና ሚና የምትጫወትና የምትፈለግ ሀገር ትሆናለች ማለት ነው ኢትዮጵያ።
ስለዚህ የምትፈለግ፣ የራሷን እጣ ፈንታ ከሌሎች እጅ የምትጠብቅ ሳይሆን የራሷን እጣ ፈንታ በራሷ መወሰን የምትችል፣ የምትፈለግ፣ ከፍተኛ ተጽዕኖ መፍጠር የምትችል ሀገር ያደርጋታል ማለት ነው ይሄ ህዳሴ ግድብ። ይሄ ከአፍሪካ 2063 አጀንዳ ጋር በጥብቅ ይተሳሰራል። የአፍሪካ 2063 አጀንዳ ወደ ሰባት ዓላማዎች አሉት። ለምሳሌ አንዱ prosperous Africa ወይንም የበለጸገች አፍሪካ የሚል ነው። የህዳሴ ግድብ መገንባት ለክልሉ የኢኮኖሚ እድገት፣ የኢንዱስትሪ እድገት ከፍተኛ ሚና አለው። ስለዚህ የበለጸገች አፍሪካን ከመፍጠር አኳያ የዚህ ግድብ በዚህ ቀጠና ውስጥ መኖር ከፍተኛ ሚና አለው ማለት ነው። ሌላኛው በኢኮኖሚ፣ በፋይናንስ፣ በፖለቲካ ትስስር የመፍጠር አንዱ ዓላማው ነው። ይህንን ከማሳካት አኳያ ቁልፍ ሚና አለው ማለት ነው እና የ world class infrastructure ወይንም ደግሞ ዓለም አቀፍ ደረጃን የጠበቀ የመሰረተ ልማት አቅርቦት አንዱ የአፍሪካ 2063 ዓላማ ነው ማለት ነው እና ከዚህ አኳያ የህዳሴ ግድብ ለአካባቢው የዲፕሎማሲ ስራ፣ የኢኮኖሚ ትስስር ስራ ወይም regional integration ከፍተኛ ሚና አለው እና የኢትዮጵያ ተቀባይነት፣ የኢትዮጵያ ዲፕሎማሲ ከዚህ አኳያ ይታያል ማለት ነው እና GERD ወይንም የኢትዮጵያ ህዳሴ ግድብ ኢትዮጵያውያን ለውጭ ጫና የማይንበረከኩ መሆናቸውን፣ የራሳቸውን እጣ ፈንታ በራሳቸው መወሰን የሚችሉ፣ ከሌላ የሚጠብቁ ሀገሮች ሳይሆኑ በራሳቸው ሚና እድላቸውን፣ የራሳቸውን ታሪክ መስራት የሚችሉ ህዝቦች፣ በአንድ ዓላማ ለጋራ ጉዳይ አንድ ላይ መቆም የሚችሉ ህዝቦች መሆናቸውን ያሳየ፣ ይሄ በኢትዮጵያ ዲፕሎማሲ ጉዞ ውስጥ ከፍተኛ ሚና ያለው ነው ብሎ መውሰድ ይቻላል። የናይልን የውሃ ሀብት የሚያስተዳድረው ህግ ከ100 ዓመት በኋላ አዲሱ ህግ ሆነዋል ማለት ነው። በእርግጥ በ2015 ዓመተ ምህረት Declaration of Principles የሚባል በኢትዮጵያ፣ ሱዳንና ግብጽ መካከል የተፈረመ ነበር። ያ የተሟላ ህግ አይደለም፣ ግን አንድ እርምጃ ተደርጎ መወሰድ የሚችል ነው ማለት ነው። ዋነኛው ግን አዲስ ህግ ፍትሐዊና እኩል ተጠቃሚነትን የሚያሰፍን፣ ለአንድ ወገን ያደላውን የቅኝ ግዛት ዘመን ህግ የሚተካው በ2024 ዓመተ ምህረት ጥቅምት 13 ወደ ትግበራ የገባው የ Cooperative Framework Agreement ነው ማለት ነው እና አንደኛ የቅኝ ግዛት ዘመንን የሚተካ ህግ ነው ማለት ነው። ይሄ ለተፋሰስ ሀገራት equitable and reasonable use ወይንም ምክንያታዊና ፍትሐዊ ተጠቃሚነትን የሚያሰፍን የቅኝ ግዛት ዘመን አድላዊ ህግን የሚተካ ነው ማለት ነው። አንደኛ በረከቱ ይሄ ነው። ሁለተኛው በናይል ወይንም ናይል ወንዝ የግጭት፣ የጥርጣሬ፣ የመገፋፋት ምንጭ ሳይሆን የትብብር፣ የትስስር፣ አብሮ የማደግ ስሜት በሀገራት መካከል እንዲፈጠር አዲስ እይታ፣ አዲስ አመለካከት ይዞ የመጣ ነው ማለት ነው። ለዘመናት በታችኞቹ እና በላይኞቹ የናይል ተፋሰስን በአዲስ የህግ ማዕቀፍ ለማስተዳደር በር የከፈተ ነው ማለት ነው CFA መጽደቁ። ይሄም የ Nile River Basin Commission ወይንም ደግሞ የናይል ተፋሰስ ኮሚሽን የማቋቋም ስራ ነው ማለት ነው የሚሆነው። ይሄ ኮሚሽኑ CFA በጸደቀ ከወር በኋላ ወደ ትግበራ ይገባል ነው የሚለው በመጀመሪያ በተደረገው ድርድር መሰረት። ኮሚሽኑ ተቋቁመዋል። አሁን ከ Nile River Basin Commission የስድስቱ ሀገራት መሪዎች እውቅና ሰጥተዋል።
የስድስቱ ሀገራት ፈራሚዎች ውይይቶችን እያደረጉ ነው። Transition ኑ ሙሉ በሙሉ እንዴት እንደሚጠናቀቅ ተስማምተዋል። አሁን የሚቀረው የ secretariat ኡ ኢንቴቤ ላይ የሚቋቋመው የ Nile River Basin Commission ጽህፈት ቤት ማለት ነው። እሱም በሰው ኃይል የማሟላት ስራ ነው የሚቀረው ማለት ነው።